አሰላሙ አሌይኩም ወራህመቱላሂ ወበረካቱ እላለሁ የዩቲዩብ ተከታታዮች። ሌላ በህልም ሽንት መሽናት የሚለውን ትርጉም ይዤ መጥቻለሁኝ። አሁንም በድጋሚ like፣ share እና subscribe እያረጋችሁ እንደምታበረታቱኝ ተስፋ እያደረግኩ የዚህን ትርጉም እነግራችኋለሁ። ሰው ሲሸና ማየት ወይም ደግሞ ህልመኛው ራሱ ሲሸና ካየ ከችግር መላቀቅ፣ ከጭንቀት መራቅ ሲሆን በአጠቃላይ የነፃነት ስሜት ማለት ነው። ሽንት መሽናት ወይም ደግሞ ሽንት ማየት ለተለያዩ ሰዎች እና የተለያየ ትርጉም እንዳለው ከወዲሁ እየገለጽኩኝ፣ ሽንት ከመሬት ላይ ስንሸና ካየን ትርጉሙ የእርዝቅ መስፋፋት፣ ሀብትን መጨመር፣ የሀብትን መጨመር ያመለክታል። ሽንታችን ወተት ወይም ደግሞ በህልማችን ወተት ስንሸና ካየን ከፊት ለፊታችን ባለው ህይወታችን ትልቅ ኸይርና ጥሩ ጥሩ ነገር እንደሚያጋጥመን ያመላክተናል ማለት ነው። ሽንት መጠጣት ደግሞ ተጨማሪ ሀብትን ያመላክታል ማለት ነው። ልብሳችን ላይ ወይም ደግሞ ከፓንታችን ላይ ሽንታችንን በህልማችን ስንሸና ካየን ከፊት ለፊታችን ያለው ውስብስብ ችግርና መከራን ያመላክታል ማለት ነው። ሽንት ቤት ወይም ደግሞ መሽናት የሚፈቀድ ቦታ። መሽናት ለባለትዳሮች የመዋለድና የዘር መባዛት ሂደትን ያመላክታል። ሽንትን አብዝቶ መሽናት ከትላልቅ ችግሮች መላቀቅን ያመለክታል። ሽንትን ባለመቆጣጠር መሽናት ደግሞ ቸኳይነትን ሲያመለክት፣ በዚህ ምክንያት ከብዙ ሰዎች ጋር ያለመግባባት ችግርና ግጭት እንደሚፈጠር ያመለክታል። ፍራሽ ላይ መሽናት ለባለትዳሮች እርግዝና ወይም ልጅ ማግኘት ሲሆን ላላገቡ ደግሞ የጋብቻ ሂደትን ያመለክታል። አደባባይ ላይ መሽናት ወይም ከሰዎች ፊት ለፊት መሽናት ለተለያዩ ችግሮች እንደምንጋለጥ ያመለክታል ማለት ነው። ሕፃን ሲሸና ማየት ተጨማሪ ሀብት ማግኘትን ያመለክታል። በህልማችን ደም ቅልቅል ስንሸና ካየን በህይወታችን ማግኘት የሚገባንን እና ልናገኘው የምንጓጓውን ነገር አለማግኘት ወይም ማግኘት አለመቻልን ያመለክታል። ሽንታችንን በህልም ስንሸና ከለሩ ቀይ ሆኖ ካየን፣ ደም ሳይሆን ዝም ብሎ ከለሩ ቀይ ሆኖ ካየን ማስጠንቀቂያ ነው። በህይወታችን ውስጥ ለኛ አላስፈላጊ የሆኑ ሰዎች እንዳሉ ወይም ለኛ ጥሩ የማያስቡ ሰዎች በህይወታችን ውስጥ እንዳሉ የሚመክረን ነው ማለት ነው። አንድ እርጉዝ ሴት በህልሟ ሱቅ ውስጥ ስትሸና ካየች የምትወልደው ልጅ በጣም ሀብታም የሆነ እንደሆነ ያመለክታል። አሁንም እርጉዝ ሴት መስጂድ ስትሸና ካየች ልጇ ኢልመኛ እንደሆነ ያመለክታል። አንድ ባለትዳር ሴት ካጠገቧ የምታውቀው ሰው ሲሸና ካየች ያንን ሰው እንደምትረዳውና ያ ሰው ከሷ እርዳታ እንደሚፈልግ ያመለክታታል። የማታውቀው ሰው ካጠገቧ ሲሸና ካየች ግን ለማንኛውም ሰው ኸይር የምትሰራ ሴትና የፈጣሪ ሰው እንደሆነች የሚያመላክታት ነው ማለት ነው። ውዶች፣ ከዚህ የተለየ ህልም ካላችሁ ማለትም ሽንት በተመለከተ ለ comment ላይ ጻፉልኝ፣ እመልስላችኋለሁ። ምክንያቱም ከዚህ የበለጠ ማብራሪያ ስላለው ማለት ነው። እኔ ግን የቻልኩትን ቪዲዮ እንዳይረዝም ነው ያቀረብኩት። ለአሁኑ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።